የኦጋዴን ድመቶች። ደራሲ ይስማዕከ ወርቁ፣ ተራኪዎች ተስፋ ወርቅ ሉልሰገድና ማሌት ሙልጌታ። የኦጋዴን ድመቶች። የዲዲሞስ ዶሬ ቀጣይ የሕይወት ምዕራፍ በኦጋዴን በረሃ። የኦጋዴን ድመቶች።
እያለከለኩ ወደ ወንዙ ወርጄ ውሃው ዳር ቆምኩ። ላቤ በጉንጬ እየተንቆረቆረ ነበር። የኦጋዴን ወበቅ ልብሴን አስወልቆ ሊያሳብደኝ ደርሷል። ዋቢ ላይ አይኖቼን አንከራተትኳቸው። ሙቀቱ ወንዙን እንደ ሽሮ ያንተከተከው ይመስላል። የአያንን ልብሶች ንፋሱ ወስዶ በቆንጥሩ ሰቅሏቸዋል። አያን ግን የትም አትታይም። አይኖቼን ጸጥ ረጭ ብሎ በሚፈሰው የዋቢ ወንዝ ላይ አቅበዘበዝኳቸው። አያንን ግን ማየት አልቻልኩም። የት ገባች? አያን አያን! ተጣራው። የራሴ ድምፅ በወንዙ የገደል ማሚቶ መላልሶ አስተጋባብኝ። ደጋግሜ ተጣራው። አያን አያን! የገደል ማሚቶ ደጋግሞ አስተጋባ። የት ገባች? ልብሶቿ ከወንዙ ማዶ ባሉት የቆንጥር ዛፎች ላይ እንደ ባንዲራ ተሰቅለው በፈጣኑ ንፋስ ይርገበገባሉ። በወንዙ ዳርቻ ከወዲያ ወዲህ በፍጥነት እየተመላለስኩ ተጣራው። መልስ የለም። በአይምሮዬ ያሰብኳቸው ሰቅጣጭ ቅዠቶች ምስል ሰርተው ተንቀሳቀሱብኝ። የወንዙ ዳር የበረሃ ዘንዶ ተወርውሮ የተጠመጠመባት መሰለኝ። ግዙፉ ዘንዶ ወገቧን ጨምቆ ካደቀቃት በኋላ በኃይል አፏን መልግዶ ሲውጣት በዓይነ ሕሊና የተሳለብኝ። አይኖቼን አርገብግቤ አሁንም ተጣራው። ከራሴ የድምፅ ማሚቶ በቀር አሁንም መልስ አላገኘውም። ደራሽ ውሃ ወስዷት ይሆን ስልም አሰብኩ። የዋቢ ሸበሌ ወንዝ ከታላላቆቹ የኢትዮጵያ ተራሮች ስለሚነሳ ምናልባት እዛ ዘንቦ ሊሆን ይችላል ስል ገመትኩ። እዚህ በረሃ ውስጥ አንዲት የዝናብ ጠብታ ሳትኖር የዋቢ ሸበሌ ወንዝ እስከ አፍጢሙ ግጥም ብሎ እንደሚሞላ ገምቻለሁ። ይሁን እንጂ ወንዙ ምንም ለውጥ አላሳየም። ጠዋት ስመጣ እንዳየሁት ነው። በወንዙ ዳርቻ ምንም አይነት አዲስ የመጣ ግፋፎ የለም። አጥብቄ በመመልከቴ ብቻ በፀሐዩ ጨረሮች የሚያንጸባርቀው ወንዝ አያንን ይተፋት ይመስል የራሴን ምስል እስካይ ድረስ አፍጥጬ ከቆየሁ በኋላ አንድ ውሳኔ ላይ ደረስኩ። ገብቼ ልፈልጋት ቆረጥኩ። የዛሬን አያድርገውና በልጅነቴ ቀበና ወንዝ ውስጥ ከሰፈር ጓደኞቼ ጋር እዋኝ ነበር። ዛሬ ግን ቀበና ወንዝ ውስጥ ገብቶ የሚዋኝ ልጅ ያለ አይመስለኝም። ቀበናን የአዲስ አበባ የቆሻሻ ጉድ ይዥጎደጎድበታል። በድልድዩ ላይ ሳልፍ እንደተመለከትኩት የየሽንት ቤቱን ቆሻሻ ይዞ የሚጓዘው የቀበና ወንዝ ያልወጣውን የኦጋዴንን ነዳጅ ድፍድፍ እንጂ ውሃ አይመስልም። እዚህ ቆሜ አዲስ አበባን ሳስብ ገብቶ ለመዋኘት ቀርቶ አይቶ ለማለፍ የሚያስጠይፉት ወንዞቿ በዓይኖቼ ላይ ተሳሉብኝ። የአዲስ አበባን ጥንባት እንጂ የሕዝቡን ብሶት ይዘው የማይወርዱት ወንዞቿ ሲፈሱ ታዩኝ። በልጅነቴ የለመድኩት ዋና እንኳን ሌላን ሰው ለማዳን ለራሴም የማያወላዳ ቢሆንም ልብሶቼን አወላልቄ ልገባ ተሰናዳው። አያንም ባላድናት እንኳ ሳልፈልጋት ትቻት መሄድ አይቻለኝም። መለመላዬን ቆሜ እጆቼን ወደ ወንዙ ዘረጋውና አመነታው። በመስጠምና በመንሳፈፍ መሃል ያለውን ልዩነት ለምን ማሰብ እንዳስፈለገኝ አልገባኝም። ሰዎችን የሚያሰጥመን ፍርሃታችን እንደሆነ ሰምቻለሁ። ይሁን እንጂ ስለዚህም ማሰብ አያስፈልገኝም ነበር። የሰው ልጅ ትልቁ የሽንፈቱ ምስጢር ፍርሃቱ ነው። ፍርሃት በራሱ ያስፈራል። ሆኖም ፍርሃት የሚመጣው ለመኖር ካለ ጉጉት ነው። መኖር እንዳለብኝ ግልጽ ነው። ሰው ከወለደ በኋላ ፍርሃቱ በእልፍ ይጨምራል። ሰው ከወለደ በኋላ መኖር ምርጫው አይደለም፣ ግዴታው ነው። የመኖርና ያለመኖር መብቱን በልጁ ይነጠቃል። አዲስ አበባ ጥያቸው የመጣኋቸው ልጆቼ ውልብ አሉብኝ። አባታቸውም እናታቸውም እኔ ነኝ። እናታቸው ወልዳ እንደ እበት ጥላቸዋለች። የልብ ምቴ ይሰማኛል። በመስጠምና በመንሳፈፍ መሃል ቆምኩ። በመላምት መዋኘት ቢቻል ኖሮ ይህን ያህል ባላንበቀበቀኝ ነበር። ዋና ስለማመድ የትኛው የአእምሮአችን ክፍል ለመንሳፈፍ እንደሚያስችለን አውቃለሁ።
የፊተኛው የአእምሮአችን ክፍል ፍርሃታችን ተቆጣጥሮ እንደ አስከሬን ያንሳፍፈናል። አስከሬን የማይሰጥመው ስለማይፈራ ነው። ነፍስ ያላወቁ ሕፃናትም አይሰጥሙም። ይኸውም ፍርሃት ስለሌላቸው ነው። ዋና የማይለማመዱት እንስሳት ብቻ ናቸው። ወደ ወንዙ ልገባ ስንደረደር እሳትና ውሃ ሲበዙ እንደሚያስፈሩ እያሰብኩ ነበር። እንደምንም ጥርሴን ነክሼ ወንዙ ውስጥ ተደነቦኩ። ለሰከንዶች ራሴን ስቼ ነበር። በደመ ነፍስ እየተንሳፈፍኩ ነቃው። በልጅነቴ የለመድኩት ዋና አልጠፋብኝም። በሲቃ ጮኩ። የልብ የልብ ተሰምቶኝ በወንዙ ላይ ከወዲያ ወዲህ እየተንቦራጨኩ አያንን መጣራቴን ቀጠልኩ። ነገር ግን አሁንም ድምጿ የውሃ ሽታ እንደሆነ ነው። ጠልቄ ለማየት ሞከርኩ። ውሃው የጠራ ባለመሆኑ ጉም ከመሰለ ነገር በቀር የሚታየኝ ነገር የለም። ይባሱን አንድ ትልቅ ቋጥኝ ግንባሬን ሊቦረቅሰኝ ለጥቂት ተረፍኩ። ለአያሌ ደቂቃዎች በወንዙ ላይ እየጠለቅኩና እየተንሳፈፍኩ ፈልጌ ካጣኋት በኋላ ተስፋ ቆርጬ ዋናዬን ለማቋረጥ ወሰንኩ። ወደ ከተማ ሄጄ ለፖሊስ ማመልከት ይኖርብኛል። በወንዙ ዳርቻ ላይ ንፋስ ወስዶ የሰቀላቸውን ልብሶቿን ባየው ቁጥር የበለጠ አንጀቴ ይላወስ ጀመር። ጉሮሮዬን አንዳች ነገር እያነቀኝ ያጫወተችኝን ታሪኳን ሁሉ አስታወስኩ። የአባት የእናቷ አሰቃቂ አሟሟት የጫነባትን የሐዘን ካባ ሳታወልቀው ወደ መጣችበት መመለሷን ሳስብ እምባ ተናነቀኝ። ሆደ ቡቡ ያልነበርኩት ሰውዬ ባርባር እያለኝ ወደ ወንዙ ዳርቻ ዋኘው። ነገር ግን ከኋላዬ ባለው የወንዙ ዳርቻ የሆነ ነገር የወንዙን ጸጥታ ሲያደፈርሰው ሰማው። ሸዋ ካለው የውሃ ድምፅ ጋር የተቀላቀለ ሳቅ ስሰማ ከመቅጽበት ድምፁን ተከትዬ ዞርኩ። አያን ከወዲያኛው አቅጣጫ እየዋኘች ወደ እኔ እየመጣች ነበር። የፈጣሪ አለ አልኩ በተዘበራረቀ ስሜት። ምን ነካሽ? የሞትሽ መስሎኝ ነበር። እየሳቀች ብቻ ከጥጌ የደረሰችና በዝምታ ተመለከተችኝ።
እዛ ማዶ ካለው ቋጥኝ ውስጥ ተወሽቄ የምታደርገውን ሁሉ እየተመለከትኩኝ ነበር
አለች ትንፋሿ እስኪገርፈኝ ተጠግታ። በጣም ነው ያስደነገጥሽኝ።
ባለፈው በነገርከኝ የአስማት ችሎታ በውሃ ላይ እየተረማመድክ ትፈልገኛለህ ብዬ ገምቼ ነበር።
ከጥጌ ስትዋኝ እግሮቿ እግሮቼን እየነኩኝ እንደሆነ ተሰማኝ። እንዴ ምን ነካሽ? እኔ እኮ አስማተኛ አይደለሁም።
ስለ አስማት አጥብቀህ ከማጥናት የተነሳ ከአስማተኞች ሳትበልጥ አልቀረህም። ወደ ውሃው ከመግባት በፊት እጆችህን ዘርግተህ ለረጅም ደቂቃዎች ስትቆይ አንዳች ነገር ሊከሰት እንደሆነ እየገመትኩ ነበር። አስማት እየሰራ መስሎኝ ነበር።
በፍጹም እንደዛ አልነበረም። ዋና ያቆምኩት በልጅነቴ ነበር። ተረስቶኛል ወይስ አልተረሳኝም፣ እሰጥማለሁ ወይስ አልሰጥምም ብዬ በመጨነቅ ላይ ነበርኩ።
ህይወቴን ለማዳን ደፍረህ የማታውቀው ወንዙ ስለገባ አመሰግናለሁ
አለችና ይበልጥ ተጠግታ አይኖቿን አይኖቼ ላይ አንከባለለችብኝ። አንዳች ልዩ ስሜት የሚፈጥሩ ጨረሮች የረጨችብኝ መሰለኝ። ከራሴ ጋር እየታገልኩ ዝም አልኳት። በነገረችኝ ግለ ታሪኳ መሰረት በ1969 ዓ.ም ከተወለደች በዚህ ሰዓት ዕድሜዋ 39 አካባቢ ይሆናል። ይሁን እንጂ ገና የሀያዎቹ አካባቢ ልጃገረዶች ትመስላለች። ሰውነቷ ጥርት ያለና ልዩ መስህብ ያለው ነው። የዋና ልብስ ባለመልበሷ ምክንያት መላ አካሏን አለማየት አልቻልኩም። ከሾሉ ጡቶቿ ላይ አይኖቼን ለማሸሽ ጥረት ባደርግም እርሷ ግን እንዳያቸው ፍላጎት ያላት ይመስል ከፊት ለፊቴ እየተስተካከለች መዋኘቷን ቀጠለች። ሕይወቷን ለማዳን ሕይወቴን አደጋ ላይ ጥዬ መግባቴን እየደጋገመች በማንሳትና በማመስገን በዙሪያዬ እየተሽከረከረች ስትዋኝ ልዩ ቅርጽ ያለው ዳሌዋንና የዘንባባ ፍሬ የመሰሉ ጭኖቿን ማየቴን አላቆምኩም። እውነት ለመናገር ካለፉት 4 ዓመታት ወዲህ የሴት ልጅ ሙሉ እርቃን ገላ ሳይ የመጀመሪያ ጊዜ ነበር። በበደል አርጩሜ የገረፈችኝ የቀድሞዋ ሚስቴ በልቤ ላይ ለሴቶች የጥላቻ አመዳይ እንዲወድቅ አድርጋለች።
ሚስቴ ያሳደረችብህ ጥላቻ ሁሉንም ሴቶች በጥቅል አስፈርጆሃል አይደለም?
አለች አያን እንደገና ካጠገቤ እየዋኘች። ውስጤን ማንበብ እንዴት ቻልሽ? እኔም ይህኑ እያሰብኩ ነበር። ስሜቴ እንዳይነበብብኝ እየታገልኩ መለስኩላት። አዎ፣ ሴቶች ሁሉ የአንድ ዛፍ ቅጠሎች ይመስሉኛል።
ስህተት ነው
አለች ከት ብላ ስታበቃ።
እኔ የማስበው ግን ተቃራኒውን ነው። ፌሚኒስት ሁኜ ግን አይደለም። እንዲያውም ለወንዶች ሳላዳላ አልቀርም። ጭራሽ ሰዎች ሁሉ እኩል ናቸው ብዬ አላምንም። ሰዎች እኩል መሆን ያለባቸው በሕግ ፊት ብቻ ነው። ከዛ ውጭ ባለው ሁሉ ግን መነጻጸር እንኳን የለባቸውም። ጠባያቸውና አመለካከታቸው ሁሉ እንደተቀዱበት ማህበረሰብ፣ እንደቀሰሙት እውቀትና ልምድ ይለያያል። ኤፍራታን ባየህበት አይን አያንን ማየት ፍጹም ስህተት ነው።
መልስ ሳልሰጣት ለአያሌ ደቂቃዎች ተመለከትኳት። ሳቀችብኝ፣ ደጋግማ ሳቀችብኝ። እያላገጠችብኝ ነው ብዬ እስካስብ ድረስ ሳቀችብኝ። ጠፍንጎ ያሰረኝ አመለካከቴ ሊያሰጥመኝ እየታገለ ዋኝተን ከወንዙ ዳርቻ ስንደርስ የሚቀባበል የክላሽንኮቭ ቃታ ሰምቼ በደመ ነፍስ ቀና አልኩ። 6 ያህል ጭንብል ያጠለቁና አውቶማቲክ መሳሪያ የታጠቁ ሰዎች የተቀባበሉ መሳሪያዎቻቸውን ወድረው ከወንዙ እንድንወጣ አዘዙን። መሳሪያ ያቀባበሉት ሰዎች ባንክ ሲዘርፍ እንደተያዘ ወሮ በላ በኃይል ተጯጯሁብን። ቋንቋቸው ሶማሌኛ እንደሆነ ተረድቻለሁ። አዛዣቸው ይመስለኛል። አንዳንድ የአረበኛ ቋንቋ ይቀላቅላል። ቢሱራ ቢሱራ ይላል እየደጋገመ። ቶሎ በል ቶሎ በል። አንደኛው ተንደርድሮ መጣና ጭንቅላቴ ላይ የክላሽንኮፉን አፈሙዝ ደቀነብኝ። ወያ ሷ አለ ወደፊት እየገፈተረኝ። አንተ ቀጥል። የጫማው ቁጥር መቀመጫዬ ላይ እስኪቀረጽ ድረስ ረገጠኝ። ሌላኛው አፋኝ ልብሶቼን አይነ ምድር የነካቸው ይመስል ተጠይፎ በጠመንጃው አፈሙዝ አንስቶ ሲያበቃ ለሌላኛው አቀበለው። አለቃቸው እንደሆነ የገመትኩት አስፈሪ ሰውዬ አረበኛና ሶማልኛ እየቀላቀለ ሲለፈልፍ ከቆየ በኋላ ልብሶቼን የወሰዳቸው ሰውዬ ሽርጥ አምጥቶ ሰጠኝ። እየተንዘፈዘፍኩ በወገቤ ዙሪያ አሸረትኩ። ከወገቤ በላይ እርቃኔን ነኝ። ሷ አለኝ ለብሼ እንደጨረስኩ በጠመንጃው አፈሙዝ ጭንቅላቴ እስኪበሳ ጎስሞኝ። ቀጥል እያጣደፈ ዳገቱን በአፍታ አስወጣኝ። ዳገቱን ጨርሼ ወደ ኋላ በቅጽበት ስመለከት አንደኛው ወንበዴ የሚያብለጨልጭ ጩቤውን ከአያን አንገት ስር ወሽቆ ጸጉሯን ጨምድዶ ወደ ዳገቱ እያንደረደራት ነበር። እርሷም እንደኔ ያሸርጣለች። ጭንቅላቴ በአንገቴ ዙሪያ እስኪሽከረከር ከባድ ጥፊ መንጋጭላዬ ላይ ሲያሳርፍብኝ አያንን ማየቴን አቁሜ ጉዞዬን ቀጠልኩ።
من فضلك
ስትል ብቻ ይሰማኛል በአረብኛ።
እባክህ።
ጸጉሯን እየነጫት ወይም ሳንጃው አንገቷ ስር ቀዷት ይሆናል። ዋሲ ይላታል ድምፁን ከፍ አድርጎ። ቆሻሻ። ሌሎቹ ጭንብል ያጠለቁ ወንበዴዎች በግራና በቀኝ በፍጥነት እየተራመዱ አካባቢውን በጥንቃቄ ይቃኛሉ። የቀትሩ ጊዜ ስለተተካ በአካባቢው ዝር የሚል የሰው ዘር የለም። በግምት ለ20 ደቂቃ ያህል እንደ ጋለ ብረት ምጣድ እግርን በሚጠብሰው የበረሃ አሸዋ ላይ ከተጓዝን በኋላ በረሃ ውስጥ ወደ ቆመ ክፍት የመስክ መኪና ደረስን። የእኔንና የአያንን እግርና እጆች ጠፍንገው ካሰሩ በኋላ አይኖቻችንንም በጥቁር ሻሽ ግጥም አድርገው ጠፍረው ሲያበቁ እየተሸከሙ ወደ ክፍቱ መኪና እንደ ዕቃ ወረወሩን። ሁለታችንም በክፍቱ መኪና ወለል ላይ እያቃሰትን ወደቅን። ወንበዴዎቹ በፍጥነት ከወጡ በኋላ መኪናው ሞተሩን አስጓርቶ ሲያስነሳ ተሰማኝ። ትንሽ ቆየና በበረሃው ወጣ ገባ መንገድ ላይ ገጭ ጓ እያለ እንደ የሎሲ ከንፍ ጀመር። በግምት ለ3 ሰዓታት ያህል በረሃው ውስጥ በክፍቱ መኪና ነፍሳችን እስክትወጣ እየተንገጫገጭን ከተጓዝን በኋላ መኪናው በድንገት ቆመ። ወንበዴዎቹ እንደ ዕቃ ተሸክመው ወደ ታች ለቀቁን። ወደ ገደል ሊጥሉን መስሎኝ ነበር። ጀርባዬን የሚከፍለኝን ቋጥኝ ስጠባበቅ በድቡሽቱ አሸዋ ላይ ሳርፍ ከዚህ በፊት አውጥቼው የማላውቀውን ድምፅ አወጣው። ድቡሽቱ አሸዋ በአፍ ባፍንጫዬ ገብቶ ትንፋሼን አሳጥሮት ትን ብሎኝ አሳልኩ። አያንም አጓርታ ስትወድቅ ሰማው። እግሮቻችንን ተራ በተራ ከፈቱልን በኋላ እየረገጡ አስነሱንና እንደገና በእግር ይነዱን ጀመር። የምንወርደው ቁልቁለት እንደሆነ ተረዳው። የመንገዱ ጎንና ጎን የሾሉ ድንጋዮች እንዳሉበት የገባኝ በተደጋጋሚ ሲጎስሙኝና አጥንቴ እስኪሰበር ጎን አጥንቴን ሲወጉኝ ነበር። አያን ከፊት ለፊቴ እንደሆነች የተረዳሁት የቋጥኞቹ ውክ ሲያስቃስታት ነበር። ቁልቁለቱን ለ20 ደቂቃ ያህል ወርደን ስናበቃ በሚዋጉ ጠጠሮች ላይ መጓዝ ቀጠልን። ከሾሉት ጠጠሮች ጉዞ በኋላ ደግሞ እግሮቼ ከውሃ ውስጥ ሲገቡ ታወቀኝ። ውሃው ቀስ እያለ እስከ ወገቤ ድረስ እያሰጠመኝ ሲመጣ ታወቀኝ። ውሃው ከወገቤ ሳያልፍ እየቀነሰ መጣና በቃ። ወንዝ እንደተሻገርን ተረዳው። ምናልባት ዋቢ ሸበሌን በሌላ አቅጣጫ መልሰን እየተሻገርን ነው ይሆናል። እንደገና በወንዙ ዳር ጠጠሮች ላይ ካለፍን በኋላ ዳገት እየወጣን መሆኑን ተገነዘብኩ። ንግግር የለም። የአያን ድምፅም ወንዙን ከተሻገርን በኋላ አልተሰማኝም። በግምት ለ10 ደቂቃ ያህል ዳገቱን ከወጣን በኋላ አስቆሙን። በሶማሌኛ ቋንቋ እየተጯጯሁ ሲያወሩ ከቆዩ በኋላ ወደ ሆነ ሸለቆ ወደሚመስል ነገር ታጠፍን። ከጥቂት ደቂቃዎች ጉዞ በኋላ የሆነ በር ተንገጫግጮ ሲከፈት ሰማው። ወዲያው አንድ ፈርጣማ ሰውዬ አንገቴ እስኪሰበር ወደ ታች ጭንቅላቴን ደፋና እንደረደረኝ። እንደ ጎበጥኩ ተንደርድሬ ባፍጢሜ ተደፋው። ድቡሽቱ አፈር ሊውጠኝ ምንም አልቀረውም። የወረወረኝ ሰውዬ ምንም ሳይናገር በሩን ከኋላዬ በኃይል ዘግቶት ሲሄድ ተሰማኝ። ከወዲያኛው ጥግ አያን ስታቃስት ተሰማኝ። አያን ተጣራው። ያለንበት ቦታ ያስተጋባል። ዋሻ እንደሆነ ተረዳው።
ዲዲሞስ።
ተጎዳሽ?
አንተስ?
ደህና ነኝ። እነማን ናቸው? ምን ፈልገው ነው?
አላውቅም፣ አላውቃቸውም።
የት ነው ያለነው? አይኖችሽን አልፈቱልሽም?
አላወቅኩም፣ አልፈቱልኝም። ያንተንስ?
አልፈቱልኝም። ያለንበት ዋሻ ውስጥ ሌላ እንደኛ የተጣለ ይኖራል ስል ጠየቅኳት።
የለም መሰለኝ። ስጠይቅ ጥያቄን የመለሰልኝ ድምፅ የለም።
አዋራ ባጠለቀው ዋሻ ውስጥ እንደወደቅን በፍርሃት የሚሆነውን መጠባበቅ ጀመርን። ሞታችንን ከመጠባበቅ በቀር ሌላ አማራጭ አልታየኝ አለ። ግንድ ላይ አንተርሰው አንገቶቻችንን ሲቀሉን በዓይነ ሕሊና የተሳለብኝ። በምን አይነት ጥፋት ይጠይቁን ይሆን ስልም በቅዱሳት መጻሕፍት ውስጥ ያነበብኳቸውንና ፈጣሪን የማስደሰቻ መንገዶች ለማስታወስ ሞከርኩ። ለድሃ መጽውቼ ያውቅ ይሆናል። እሱንም ለመጽደቅ ብዬ ሳይሆን ሕሊናዬ ስለሚያስገድደኝ ነው። የአያንም ባላውቅም እኔ በበኩሌ ሃይማኖቴ ላይ ጥሩ የምባል ሰው አይደለሁም። የስልጣኔን መነሻ እንጂ የፈጣሪን እጅ መንሻ ስፈልግ አልኖርኩም። እንዲያውም ሃይማኖቶችን በአደባባይ አይሁን እንጂ በውስጥ እነቅፋለሁ። የሰውን ልጅ መጨቆኛ የፖለቲካ መሳሪያዎች መስለው ይታዩኛል። በታሪክ እንደምንረዳውም ሃይማኖቶች የሰውን ልጅ ስልጣኔ አውድመዋል። ይህ ማለት ግን ሃይማኖቶች በራሳቸው ያመጡት ስልጣኔ የለም ማለት አይደለም። የተረገምኩ ሰው እንደሆንኩ የምቆጥረውም ለዚህ ነው። የሙሴን አስርቱ ትእዛዛት ሳነብ በግብፅ ፒራሚዶች ላይ ከተጻፉት ቀደምት ሕጎች ጋር ይመሳሰልብኛል። አያን፣ በፈጣሪ መኖር ታምኛለሽ ስል ፈራ ተባ እያልኩ ጠየቅኳት።
እንዴ ይቅር ይበል። እንዴታ!
ከመዛሏ የተነሳ እንደተሰነጠቀ ዋሽንት ይነፋነፍ የነበረው ድምጿ ተሳለ።
ያንተ ያለ አንተስ አታምንም ማለት ነው?
በልጅነቴ አምን ነበር። ፈጣሪን ከመፍራት የተነሳ ቤተ ክርስቲያን ውስጥ በስህተት በመፍሳቴ እንኳ ፈጣሪ ይቅር እንዲለኝ 3 ቀን መጾሜን አስታውሳለሁ። የግዷን ከት ብላ ሳቀች።
ይቅር ይበልህ።
አሜን። ዛሬ እንደዛ ጊዜ ብሆን እንዴት ደስ ባለኝ። የልጅነቴ ልብ ለፈጣሪ ቅርብ ነበር። ሰማዩን ቀና ብዬ ባየው ቁጥር ፈጣሪን የማየው ይመስለኝ ነበር።
በእርግጥ በፈጣሪ መኖር አታምንም ማለት ነው?
አምኜ አልጨረስኩም አልኳት ጥቂት ሳስብ ቆይቼ።
ያንተ ያለ ሞትን እየተጠባበቅን ሳለ እንዴት እንዴት እላለህ? እነዚህ ሰዎች በምን መገደል እንዳለብን እየመከሩ እንደሆነ እርግጠኛ ነኝ። አብቅቶልናል። ፈጣሪ ልናየው የቀረን ደቂቃ የለም።
ምን አጠፋ? ምን አጥፍተን ነው የሚገሉ?
ዶክተር ዲዲሞስ፣ ያለነው እኮ ኦጋዴን ውስጥ ነው። ማን እንደሚያስራ አታውቅም። የፌዴራሉ መንግስት ወታደሮች ይሁኑ ወይም የክልሉ መንግስት ልዩ ኃይሎች፣ ማንኛው በአይነ ቁራኛ ሲከታተለን እንደነበረ መገመት አይቻልም። በሽምቅ ተዋጊዎች እጅም ወድቀን ሊሆን ይችላል።
በቋንቋቸው ልትለያቸው አልቻልሽም? ማለቴ
ሶማሌኛና አረበኛ እየቀላቀሉ ነበር ሲናገሩ የነበሩት። ሶማሌኛ ተናገሩ ማለት የየትኛው ቡድን ሰዎች እንደሆኑ ይለያሉ ማለት አይደለም።
እሺ፣ እኔንስ ወዘልውጥ ነው ብሎ በሰላይነት ጠርጥረው ያዙ። አንቺ የዚህ አካባቢ ተወላጅ ነሽ። በዛ ላይ ቋንቋሽ ቋንቋቸው ነው። አንቺን ለምን ያዙሽ?
ኦጋዴን ውስጥ የሚታሰረው የሚንገላታውም ሆነ የሚገደለው ለጥናትና ምርምር የመጣ ወዘልውጦች አይደለም፣ ነዋሪም ጭምር ነው። እንዲያውም መረጃ በሚያቀብለው የቀየው ሰው ላይ በትሩ ይበረታል። በባንዳነት ተፈርጆ ፍዳውን የሚበላው የዚሁ በረሃ አሳረኛ ነዋሪ ጭምር ነው። ተገድሎ ለበረሃ አሞራ ሲሳይ የተሰጠውን የሚያውቀው የአሞራዎች ሆድ ብቻ ነው። እኔም ዕጣ ፋንታዬ ደርሷል። አንድ ቀን ይህ መከራ ሊመጣ እንደሚችል ገምት ነበር። ሆኖም ይህ በረሃ እንዲለወጥ በመጣሪ አልቆጭም።
ሳግ እየተናነቃት እንደሆነ ገባኝ። ድምጿ መቆራረጥ ጀመረ።
አንተንም ጨምሬ የገደልኩህ እኔ ነኝ። አብቅቶልናል።